መስዋዕትነት መክፈል ይሻላል ተሸንፎ አንገት ደፍቶ ከመሄድ። ስኬታማ ለመሆን፣ powerful ለመሆን፣ እድገት ለማግኘት ምናምን ሁልጊዜ እኔ ካላሸነፍኩ ተብሎ አይሆንም ማለት ይጋፈጣሉ እና አላስፈላጊ የሆነ crisis ውስጥ ይገባሉ። አላስፈላጊ የሆነ እስር፣ እንግልት፣ ቅጣት። ሌሎቹ ፊት ለፊት በግልጽ ነው የሚሳደቡት፣ አቋማቸውን የሚናገሩት እና እሱ ትንሽ ለስለስ አለና አላስፈላጊ የሆነ ከፍተኛ እልቂት ይፈጠራል። Hi hi፣ እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናላችን። ዛሬ 48 Laws of Power ከሚለው መጽሐፍ ላይ አንድ ህግ ነው share የማደርጋችሁ። እሱን ህግ በ positive የተጠቀሙበትንና በ negative የተጠቀሙበትን ሁለት example ኦች share አደርጋችኋለሁ ማለት ነው። ህጉ የሚለው "Use the surrender technique, transform weakness into power" ነው የሚለው። Surrender ማድረግን፣ እጅ መስጠትን ወይንም መሸነፍን እንደ ጥንካሬ ምንጭ፣ እንደ ኃይል ምንጭ መጠቀም ትችላለህ ወይም እንደ ኃይል ምንጭ ተጠቀምበት ነው የሚለው። እና እዚህ ላይ ሁለት ህጎች ወይም ሁለት ምሳሌዎች አሉ። አንደኛው ምሳሌ ይሄንን ህግ ባለማክበር የተፈጠረ ነገር ነው። ሌላኛው ደግሞ ይሄንን ህግ አክብሮ የተጠቀመ example ነው የሚያሳየው። So መጀመሪያ ይሄንን ህግ ያላከበረውን example share ላድርጋችሁ። 416 አካባቢ ከክርስቶስ ልደት በፊት ግሪክ ዙሪያ ባሉ ከተሞች ላይ የተፈጠረ ነገር ነው። ሜሎስ የሚባል island አለ እና አቴኖች አሉ። እና አቴንሶች በሰዓቱ በጣም ግዙፍ የነበሩ ስለነበሩ፣ በጣም ጠንካራ military ስለነበራቸው ሜሎስን መውረር እና መጠቅለል ይፈልጋሉ። ግን ሜሎስን ለመጠቅለል ግልጽ የሆነ የአቅም ልዩነት አለ። ስለዚህ ግዴታ ጦርነት ውስጥ መግባት አለብን ወይ የሚለው፣ በድርድር ማድረግ የሚቻል ከሆነ፣ እንዲሁ በድርድር እጅ የሚሰጡ ከሆነና ለእኛ የሚገዙ የሚያምኑ ከሆነ ጦርነት አያስፈልግም ብለው አቴንሶች ወኪል ይልካሉ ወደ ሜሎስ ማለት ነው። እና ሜሎሶቹን ይነግሯቸዋል። ያው እንደምታውቁት አይነት ነው። ግልጽ የሆነ የ military ልዩነት አለ እና ጦርነት ውስጥ ገብተን እልቂት ከሚፈጠር ምናምን ብለው ያግባቧቸው ይሞክራሉ። እነሱ ደግሞ በሰዓቱ ስፓርታ የምትባለው ከተማ ያግዝልናል ብለው ተስፋ አድርገዋል። ከዚህ በፊት historical relationship ስላላቸው እነሱ ለእኛ ያግዙልናል የሚል ሀሳብ አላቸው፣ ተስፋ አላቸው። ግን ምንም ያገኙት promise የለም። እና አቴንሶቹ no፣ እነሱ ለእናንተ ላያግዙላችሁ ይችላሉ፣ ለራሳቸው risk ውስጥ መግባት ስለማይፈልጉ ግን ሜሎሶቹ ያው ተዋግተው እንደማያሸንፉ ያውቃሉ። ግን ይሄ አጉል ጀግንነት፣ መስዋዕትነት መክፈል ይሻላል፣ ተሸንፎ አንገት ደፍቶ ከመሄድ ተፋልሞ መስዋዕትነት ከፍሎ ማለፍ ይሻላል በሚለው ሀሳብ ወደ ጦርነት ውስጥ ይገባሉ። ጦርነት ውስጥ ከገቡ በኋላ ስፓርታዎች ሊያግዟቸው አልቻሉም። ምክንያቱም ስፓርታዎች ላግዝ ብለው ጦርነት ውስጥ ከገቡ አቴንሶች እነሱንም attack ያደርጓቸዋል፣ እነሱ ጋር እልቂት ይፈጠራል። ስለዚህ ስፓርታዎቹ ጦርነት ውስጥ አልተሳተፉም። So ሜሎሶቹን ለማሸነፍ በጣም ቀላል ነበር እና አላስፈላጊ የሆነ ከፍተኛ እልቂት ይፈጠራል። በሰላም ማለቅ የሚችል ነገር ማለት ነው። እና ይሄንን ህግ ባለማክበር፣ አንዳንድ ጊዜ ተሸንፎ ሽል ብሎ ማለፍ አይነት ነገርን፣ ይሄንን ህግ ባለማክበር የተፈጠረ አላስፈላጊ እልቂት ነው። By the way፣ ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። አዲስም ካልሆኑ ከዚህ በፊት ቪዲዮአችንን አይተው ግን subscribe ሳያደርጉ ካለፉት subscribe ማድረግ አይርሱ። ሁለተኛው እዚህ story ላይ ላወራችሁ የምፈልገው example ደግሞ አንድ የጀርመን ጸሐፊ፣ አሜሪካ ውስጥ የሚኖር አንድ የጀርመን ጸሐፊ ነው። በርቶልት ብሬችት ይባላል። እንግዲህ በትክክል የጀርመን ስም ስለሆነ በትክክል አንብቤው ከሆነ I'm not sure። እና እሱ ያው አሜሪካ ካፒታሊስት ነች፣ እሱ ደግሞ ኮሚኒስት ነው። የኮሚኒስት ሀሳቦችን የሚቀበል አይነት ሰው ነው እና ያንን ሀሳብ ማራመድ የሚፈልግ አይነት ሰው ነው። እና እሱ አሜሪካ ውስጥ ቢዝነስ ሞክሮ ሞክሮ ያው የሚጽፋቸውን ነገሮች ምናምን ብዙ ተቀባይነት ማግኘት ስላልቻለ ሆሊውድ ላይ በቃ ወደ ጀርመን መመለስ አለብኝ ብሎ ይወስናል። እና በ1947 እሄዳለሁ ብሎ ይወስናል። ግን በዛው ዓመት አጋጣሚ ሆኖ አሜሪካ ደግሞ እዛው አሜሪካ ውስጥ ሆነው፣ ካፒታሊስት ነው አሜሪካ የምትከተለው፣ ኮሚኒዝምን የሚደግፉ የአሜሪካ ጠላት ናቸው የሚል mentality ነበር። እና በዛ ዓመት ላይ በ1947 የአሜሪካ ኮንግረስ ኮሚቴ ያቋቁምና crackdown ማድረግ አለብን፣ investigate አድርገን የሚታሰረውን አስረን መቅጣት አለብን፣ እኛ ሀገር ላይ እዛው እኛ ጋር እየኖሩ የእኛን system attack የሚያደርጉ፣ ኮሚኒስትን support የሚያደርጉ መኖር የለባቸውም ነው። እና ዋናው focus ደግሞ ሆሊውድ ላይ ነው። ያው ሰውን more dominate የሚያደርገው ወይንም ሀሳብ ማስቀየር የሚችለው በዋናነት ሆሊውድ ነው አይደለ? መጽሐፍቶች ይጽፋሉ፣ ቪዲዮዎች፣ ፊልሞች ይሰራሉ ምናምን እና እነሱ የሚያስተላልፉት መልእክት የህዝቡን አስተሳሰብ የሚበርዝ መሆን የለበትም ነው። ስለዚህ ሆሊውድ ላይ የሆሊውድ ሰዎችን እያንዳንዳቸውን በዚህ የሚጠረጠሩትን ፓርላማ እየጠሩ investigate ያደርጋሉ እና አብዛኞቹ በዚህ በኮሚኒስት ነገር የተጠረጠሩት ይጋፈጣሉ እና አላስፈላጊ የሆነ crisis ውስጥ ይገባሉ። አላስፈላጊ የሆነ እስር፣ እንግልት፣ ቅጣት እና ለተወሰነ ጊዜ የሚጽፉት ነገር ተቀባይነት እንዳያገኝ ከፍተኛ የሆነ ክልከላ ይደረግባቸዋል እና ይሄ more productive ሆነው ማሳለፍ የሚችሉትን ጊዜ ያባክንባቸዋል። እና ይሄንን ነገር understand ያደረገው በርቶልት የተሻለ approach ለመከተል ይወስናል። እና የሆሊውድ እንደዚህ የተጠሩት ሄደው ፓርላማ ሄደው ቃላቸውን እንዲሰጡ የተጠሩት ሰዎች ተሰባስበው ሲናገሩ ሁሉም መስዋዕትነት መክፈል፣ ተጋፍጦ የሚሆነውን ነገር ማየት አይነት ይወስናሉ። እና በርቶልት ግን ከሁሉም እሱ ብቻ ይቃወማል። No፣ እኔ በእሱ አላምንም። እነሱ የሚፈልጉትን ነገር አድርጌ፣ የሚፈልጉትን ነገር ተናግሬ ተሸንፌም ቢሆን ነፃነቴን ነው የምፈልገው። በነፃነት የተሻለ ስራ ልሰራ የምችልበትን ጊዜን እድሜን ማባከን አልፈልግም ይልና ፓርላማው ላይ ቀርቦም ሲጠየቅ፣ investigate ሲያደርጉት፣ ብዙ አይነት መስቀለኛ ጥያቄዎች ሲጠይቁት ግልጽ የሆነ ኮሚኒዝምን አልደግፍም የሚል ነገር መናገር አልተናገረም። ያው ቢናገርም ውሸት ነው የሚሆንበት። ምክንያቱም ከዛ በፊት የጻፋቸው ጽሁፎች ምናምን አሉ። በዛ ምክንያት ነው ተጠርጥሮ የመጣው። ስለዚህ completely መካድ አይችልም። ግን ለስለስ አድርጎ አንገቱን ደፍቶ ከነሱ ጋር እንደ መግባባት እያደረገ ከሌሎቹ አንጻር፣ ሌሎቹ ፊት ለፊት በግልጽ ነው የሚሳደቡት፣ አቋማቸውን የሚናገሩት እና እሱ ትንሽ ለስለስ አለ እና እነሱም የእሱ ለስለስ ማለት በጣም ደስ ብሏቸው በዛውም ፊት ለፊት ተጋፍጦ ስላልተቃወማቸው እሱን ለመክሰስ፣ እሱ ላይ የሆነ ነገር ለመወሰን፣ እሱን ለመቅጣት የሚያስችል ጠንካራ ነገር ማግኘት አልቻሉም። ማግኘት ተቸገሩ። እነሱ የሚፈልጉትን ነገር አድርጎ ተሸንፎ ዝቅ ብሎ ያንን ፕሮግራም አለፈ፣ ያንን investigation አለፈ። ከዚያ ያን investigation ካለፈ በኋላ በወሩ ወደ አገሩ ጀርመን ተመለሰ። እነሱ አሜሪካ ያሉት ወይም የቀሩት ጸሐፊዎች የሚሆን የፊልም ፕሮዲውሰሮች አላስፈላጊ የሆነ ጊዜ ሲያባክኑ፣ አንዳንዱ በስደት ሊሆን ይችላል፣ አንዳንዱ በቅጣት ሊሆን ይችላል፣ አንዳንዱ በእስር ሊሆን ይችላል፣ አንዳንዱ ደግሞ የሚጽፈው ነገር ተቀባይነት እንዳያገኝ political የሆነ ፕሮፓጋንዳ በመንዛት ሊሆን ይችላል። ብዙ እድሜያቸውን አባከኑ፣ የተወሰኑ ዓመታትን አባከኑ ነገሮች እስኪስተካከሉላቸው ድረስ። እሱ ግን ያችን አጋጣሚ፣ ያችን investigation፣ ያችን interview ዝቅ ብሎ በማሳለፉ ያንን እድሜውን አተረፈ። መጻፍ የሚፈልገውን ነገር እየጻፈ ኖረ ማለት ነው። እና እዚህኛው መጽሐፍ ላይ ያው ይሄኛውን ህግ በማክበሩ አንዳንድ ጊዜ ዝቅ ብሎ ተሸንፎ ማሳለፍ እንጂ አጉል መስዋዕትነት አያስፈልግም የሚለው ህግ፣ ያው ስኬታማ ለመሆን፣ powerful ለመሆን፣ እድገት ለማግኘት ምናምን ሁልጊዜ እኔ ካላሸነፍኩ ተብሎ አይሆንም አይደል? የምናሸንፍበት ጊዜ አለ፣ ተሸንፈን ደግሞ የምናሸንፍበት ጊዜ አለ። So እሱን situation ለይቶ ማወቅ ያስፈልጋል ነው የዚህ ህግ ዋናው point። እና ህጉ ይሄንን ይመስላል። ማንኛውም አይነት አስተያየት ካላችሁ፣ አሪፍ ነው በርታም ሊሆን ይችላል፣ comment section ላይ አስቀምጡልን። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ።